بسم الله والحمد لله والصلاة والسلام على رسول الله صلى الله عليه وسلم. قال الله تبارك وتعالى: قل يا عبادي الذين أسرفوا على أنفسهم لا تقنطوا من رحمة الله إن الله يغفر الذنوب جميعا. إخوة الإيمان والإسلام፣ በዚህ በተባረከ ወር፣ በዚህ በተከበረ ወር፣ የአላህ ስብሓነሁ ወተዓላ ረሕመትና ምህረትን የምናገኝበትን ወር ምንድን ማድረግ መቻል አለብን? ከሌሎች ጊዜያትና ከሌሎች ወራቶችን በበለጠ መልኩ በሰራናቸው ወንጀሎቻችን አላህን ምህረት መጠየቅ መቻል አለብን። ተውበታችንንም ማድረግ አለብን። አላህ ስብሓነሁ ወተዓላ በተከበረው ቁርአን ላይ እንደገለጸልን፣ ቁል ሙሐመድ ሆይ በላቸው፣ ያ ዒባዲየ አለዚነ አስረፉ ዐላ አንፉሲሂም ላ ተቅነጡ ሚን ረሕመቲላህ፣ እነኛ ባሮቼ ኃጢአትን ሰርተው ራሳቸውን የበደሉትኝ በላቸው፣ ላ ተቅነጡ ሚን ረሕመቲላህ፣ አላህ ኃጢአታችንን አይምረንም ብላችሁ ተስፋ አትቁረጡ። ይልቁንም ተውበታችሁን አድርጋችሁ ከሆነ ኢነላሃ የግፊሩ ዙኑበ ጀሚዓ፣ አላህ ተውበትን ላደረገ ሁሉንም ኃጢአት ይምራልና ይላል። ወንድሞቼ እህቶቼ፣ ምንም ያክል ወንጀል ቢኖርብን፣ ወንጀላችን መሬትን ያክል ቢሆንም፣ ወንጀላችን እንደ ተራራ የተቆለለ ቢሆንም፣ እንደ ዳመና ይፋ የወጣ ግልጽ የሆነ ቢሆንም፣ አላህ ስብሓነሁ ወተዓላ ኃጢአታችንን እንደሚምረን ጠቅሶልናል። ተስፋ እንዳንቆርጥ፣ ዛሬ ነገ ደግመን ደጋግመን ልንሳሳት እንችላለን። ሰዎች ነንና አላህም ስብሓነሁ ወተዓላ ምህረት እንድንጠይቀው አዞናል። እኛ ሰዎች ፍጹም አይደለንም፣ ጥንቁቅም አይደለንም፣ አንቢያዎች ሲቀሩ። አላህን ስብሓነሁ ወተዓላ ብንወነጅል፣ ትዕዛዙን ብንጥስ፣ ስህተታችንን አርመን ምህረት ልንጠይቀው ይገባል። ተስፋ እንዳንቆርጥ፣ በተለይ በተለይ በረመዳን ወር ላይ አላህ ስብሓነሁ ወተዓላ ኃጢአታችንን ይቅር ይበለን። ባረከላሁ ፊኩም።